ሰላም ተመልካቾች፣ ሀገሬ ቢዝነስ ጀምሯል። ባለፈው ሳምንት እንደምታስታውሱት በሁለተኛው የአቢሲኒያ ኢንዱስትሪ ሽልማት የመጀመሪያ ዙር ተሸላሚ ተቋማት ተወካዮች ጋር ያደረግነውን ቆይታ ወደ እናንተ ማድረሳችን ይታወሳል። ዛሬም በተመሳሳይ በሁለተኛው የአቢሲኒያ ኢንዱስትሪ ሽልማት የሁለተኛ ዙር ተሸላሚ ተቋማት ተወካዮች ጋር ያደረግነውን ቆይታ ወደ እናንተ የምናደርስ ይሆናል። ተከታተሉ። እንኳን ደስ አለዎት።
እንኳን አብሮ ደስ ያለን።
ስምዎትን፣ ከየት ተቋም?
እንዳልካቸው ዘለቀው እባላለሁ። ከዘመን ኢንሹራንስ ዋና ስራ አስፈጻሚ።
ዘመን ኢንሹራንስ በምን ዘርፍ ነው የተሸለመው?
ዘመን ኢንሹራንስ እንግዲህ የተሸለመው በኢንሹራንስ ዘርፍ ሲሆን በዋናነት ለዚህ ሽልማት ያበቃው ኩባንያው ከተመሰረተ አራተኛ የኦፕሬሽን ዘመኑን የያዘ ቢሆንም በእነዚህ በ4 አመታቶች ውስጥ በኢንሹራንስ ኢንዱስትሪው ላይ በአገር ደረጃ የሌሉ የተለያዩ የዋስትና አይነቶችን በሞተር ኢንሹራንስ ላይ፣ ሰራተኞች ላይ እና በ marine እንዲሁም በብዙዎቹ የኢንሹራንስ አይነቶች ላይ ተጨማሪ አዳዲስ ሽፋኖችን በማምጣት አገልግሎቱን እያሰፋ ይገኛል። እንዲሁም ለደንበኞች አደጋ በሚደርስባቸው ጊዜ ዋናው የኢንሹራንስ የሚገባው የካሳ ክፍያ ለማግኘት ስለሆነ የካሳ ክፍያውን ደግሞ አቀላጥፎ ቶሎ ደንበኞችን ከማስተናገድ አንጻር የ back ና front office አደረጃጀትን በመፍጠርና ለደንበኞችም ስልጠናዎችን በመስጠት እንዲሁም ከስራ ከተለመዱት የስራ ሰዓቶች ባለፈ እስከ ከሰኞ እስከ ዓርብ እስከ 12 ሰዓት ተኩልና ቅዳሜ እስከ 10 ሰዓት ተኩል ድረስ በመስራት ከነዚህ ሰዓታት ውጭም እንዲሁ በሞባይል አፕሊኬሽኖች ገንዘብ ወይም premium በመሰብሰብ እንዲሁም ተሽከርካሪውም ሆነ ኢንሹራንስ የሚገባለትን ንብረት በ Zoom ወይንም ደግሞ በ video call inspect በማድረግ በማንኛውም ሰዓት ከስራ ሰዓት ውጭም ቢሆን ቅዳሜም እሁድም በማታም በሌሊትም ቢሆን ደንበኞች ዋስትናቸውን በቀላሉ የሚያገኙበትን ነገር በማመቻቸት በቅርብ ጊዜ ደግሞ ኢንሹራንስ በብዛት የተለመደው የአንድ ዓመት ዋስትና ሲሆን አሁን ለአበዳሪዎች በሚሆን መንገድ ከአንድ ዓመት በላይ ለሞተርም ሆነ ለሌሎችም ኢንሹራንሶች የ2 ዓመት የ3 ዓመት ዋስትና እየሰጠን እንገኛለን።
ዶክተር ታደሰ ተፈሪ እባላለሁ። የዘኤል ትሬዲንግ PLC ባለቤትና ዋና ስራ አስኪያጅ ነኝ።
እንደ ዋንጫ እያየሁ ነውና በምን ዘርፍ ነው ያሸነፉት?
በጤናው የመድኃኒት import distribution እና marketing ዘርፍ እንዲሁም ደግሞ በ manufacturing።
እንደው የመድኃኒት import ላይ ብለውኛል እና መድኃኒቶች እጥረት አለ፣ የተለያየ ከመድኃኒት ጋር በተያያዘ የሚነሱ ነገሮች አሉና እነኚህን ክፍተቶች ከመሙላት አንጻር የእናንተ ድርጅት ወይም የእናንተ ተቋም ምን አይነት ስራዎችን ነው የሰራው?
እንግዲህ የኛ ድርጅት ያደረገው አስተዋጽኦ በጣም ጉልህ ነው። በማንኛውም ክልል በሀገር ውስጥና በአፍሪካ የተለያየ region ላይ የማይገኙ ፈዋሽ ነፍስ አድን መድኃኒቶችን፣ ክትባቶችን፣ የኩላሊትና የጉበት መድኃኒቶችን በሰፊው በማምጣት እናሰራጫለን። በተመጣጣኝ ዋጋ ለማንኛውም የህብረተሰብ ክፍል እናደርሳለን። ግን ይሄንን ደግሞ ድርሻ የበለጠ ጉልህ ለማድረግ ደግሞ በአሁን ሰዓት በሽርክና እህት company መስርተን ትልቅ የመድኃኒት ማምረቻ ፋብሪካ ገንብተን አጠናቀን ወደ ገበያ እየገባ ነው።
እንደው የስራ እድል ከመፍጠር አንጻር?
በአሁን ሰዓት እንግዲህ በቀጥታና በተዘዋዋሪ ከ200 ያላነሱ ኢትዮጵያውያንን ቀጥረን እያሰራን እንገኛለን።
በድጋሚ እንኳን ደስ
እናመሰግናለን።
እንኳን አብሮ ደስ አለን። ሙሉመቤት ገብረስላሴ እባላለሁ። የባዮጀኒክ ስፓ መስራችና ባለቤት ነኝ።
እንደው በምን ዘርፍ ነው የተሸለማችሁ?
ይህ በ service እና በ training ነው። Service ኣችን በ spa ኢንዱስትሪ ለኢትዮጵያ በጣም ብዙ አስተዋጽኦ ያደረገ ነው። እንደዚሁም ከ5,000 ወጣቶች፣ ሴቶች ወጣቶች training ሰጥተን በኢንዱስትሪው፣ በቱሪዝም ኢንዱስትሪው እና በሆቴል ኢንዱስትሪው ላይ ትልቅ አስተዋጽኦ ያደረገ ድርጅት ነው።
እንደው የስፓ ኢንዱስትሪ አሁን ላይ ምን ይመስላል? አሁን ያለበት?
በጣም ጥሩ ነው ያለው። ብዙ ተማሪዎች እያሰለጠን ነው። ግን አሁን ደግሞ እቅዳችን ከአዲስ አበባ ወጥተን በክልል ደረጃ ለማሰልጠን እንሞክራለን። ኢንዱስትሪውም በጣም እየተስፋፋ ስለሆነ፣ የሆቴል ኢንዱስትሪ እየበዛ ስለሆነ የግድ የ spa ትምህርትና training አስፈላጊ ነው።
በድጋሚ እንኳን ደስ
እንኳን አብሮ ደስ አለን።
አለማየሁ ዋሴ እባላለሁ። የአመልድ ኢትዮጵያ ወይም ኦርዳ ኢትዮጵያ ዋና ዳይሬክተር ነኝ።
ዋንጫ እያየሁ ነው እና እንደው ኦርዳ ወይም ደግሞ አመልድ ኢትዮጵያ በምን ዘርፍ ነው የተሸለመው?
አመልድ ኢትዮጵያ ላለፉት 40 ዓመታት በሰብአዊ አገልግሎት በተለይ ድሃ ተኮር የሆኑ የልማት ፕሮጀክቶችንና የአካባቢ መራቆትን በመታገል ላመጣው በጎ አገልግሎት የተሰጠ እውቅና ነው።
እንደው አመልድ ኢትዮጵያ Base ኡን ወይም መሰረቱን አማራ ክልል አድርጎ እየሰራ ነበረ በፊት። ከተወሰነ ጊዜ በኋላ ደግሞ ወደ መላው ኢትዮጵያ አዘዋውሯልና ከዚህ አንጻር ምን ይመስላል?
አዎ፣ በጣም የሚያስደስተን ባለፉት 2 ዓመታት ከአማራ ክልል አልፈን በሌሎች አጎራባች ክልሎች እየሰራን ነው። ወደፊትም በሁሉም የኢትዮጵያ ክፍል የመስራት ፍላጎት አለን። ይህንን ላገዙን ዓለም አቀፍ ለጋሽ ድርጅቶች እንደዚሁም በታላቅ ችግር ውስጥም ቢሆን ለሚሰሩ ሰራተኞቻችን በጣም በዚህ አጋጣሚ ምስጋና ማቅረብ ፈልጋለሁ።
እንደው አመልድ ኢትዮጵያ የራሱ ድርጅቶች አሉ፣ የሚሰሩ ድርጅቶች ከእርዳታው በተጨማሪ እንደ ገቢ ማመንጫ የሚጠቀምባቸውና ከዛ ጋር ተያይዞ እየሰሩ ያሉ ስራዎች ምን?
አዎ፣ እንግዲህ እስካሁን ድረስ በዓለም አቀፍ ድርጅቶች እገዛ ነበር የቆየ ነው። አሁን ግን የራሳችን ገቢ ለማመንጨት በ tissue culture፣ በመስኖ ግንባታ ዙሪያና በህንፃ ግንባታ እየተሳተፍን ነው። በእነሱም የስራ እድል እንፈጥራለን። የራሳችንን አቅም እያጎለበትን ያለ ትልቅ ድርጅት ነው።
በድጋሚ እንኳን ደስ አለ።
አመሰግናለሁ። እግዚአብሔር ይስጥልኝ።
እንኳን አብሮ ደስ አለን። ሲሳይ ታረቀኝ እባላለሁ ከጥቁር አባይ ትራንስፖርት። ጥቁር አባይ ትራንስፖርት በትራንስፖርት ዘርፍ ረጅም እድሜ ያለው ድርጅት ነው። አሁን ኩባንያችን ጥቁር አባይ ትራንስፖርትና ሎጂስቲክስ ድርጅት በደረቅ ጭነት ትራንስፖርት፣ በትራንዚት አገልግሎት፣ የጭነት አስተላላፊነት፣ የ custom clearance አቅሙን እያጎለበተ የመጣ እና ተሸላሚ የሆነ ድርጅት ነው። በርካታ ተግባራትን ያከናውናል። ደንበኞቹ ጋር ብዙ ጥሩ ጥሩ ስራዎችን ሰርቷል። አሁን ደግሞ መንግስት በቅርቡ ይፋ ባደረገው የ multi modal operator ነት አከናዋኞችን ቁጥር ከፍ ለማድረግ በሰጠው እድል እውቅና ተሰጥቶት ዝግጅቱን አጠናቆ በሰው ኃይል፣ በአደረጃጀት፣ በማሽነሪ ራሱን አደራጅቶ እየጠበቀ ወደ ስራ ለመግባት ዝግጁ ነው እየጠበቀ ያለ ድርጅት ነው ኩባንያችን።
ከሎጂስቲክ አንጻር import export ኡን ከማሳለጥ አንጻር የእናንተ የትራንስፖርት ድርጅት ምን ያህል ነው አስተዋጽኦ?
አዎ፣ እንግዲህ የትራንስፖርት ድርጅታችን ከ30 ዓመት በላይ ያለው የልምድ ያለው ድርጅት ነው። በ import export፣ በሀገር ውስጥ ጭነት፣ የግብርና ግብዓት ማቴሪያልን፣ የእርዳታ እህሎችን በማጓጓዝ ከ30 ዓመት በላይ ልምድ ያለው ድርጅት ነው። አሁንም ቢሆን ድርሻው በቀላሉ የማይገመት ትልቅ impact ያለው ድርጅት ነው።
የሀገሪቱን ኢኮኖሚ ከማሳለጥ አንጻር ምን ያህል ነው?
አዎ፣ እውነት ነው። እንግዲህ ይህ ድርጅት ከ30 ዓመት በላይ ልምድ ያለው ድርጅት ነው ስልህ ከ30 ዓመት በፊት ጀምሮ አሁን ላይ የደረሰበት ደረጃ ሲደርስ የሀገሪቱን ኢኮኖሚ በማገዝ በኩል የጀርባ አጥንት ሆኖ በተለይም የአርሶ አደሩን ግብዓት በማድረስ፣ የሎጂስቲክስ ስርዓቱን በማሳለጥ፣ በትራንዚት፣ በ custom clearance፣ ቅድም ባልኩ በሁሉም የሎጂስቲክስ activity ዎች ራሱን እያበቃ የመጣ ድርጅት ነውና ትልቅ ተጽዕኖ ያለው company ነው።
በድጋሚ እንኳን ደስ አለ።
Thank you፣ አመሰግናለሁ። እንኳን አብሮ ደስ አለን።
እንኳን ደስ አለ።
እንኳን አብሮ ደስ አለን።
ስም ማን ልበል? ከየት ተቋም ነው?
መቅደስ አለሙ እባላለሁ። ከዳን ቴክኖክራፍት የድርጅቱ ዋና ስራ አስኪያጅ ነኝ።
እንደ ዋንጫ እያየው ነው እና የእናንተ ተቋም በምን ዘርፍ ነው ያሸነፈው?
የእኛ ተቋም በ manufacturer በሀገር ውስጥ አምራች ዘርፍ ነው። እንግዲህ ድርጅታችን 51ኛ ዓመቱን አስቆጥሯል። በበርካታ ስራዎች ላይ ተሰማርቷል። በተለያዩ ጊዜያት ከ handicraft ጀምሮ ወደ ቴክኖክራፍት የፈርኒቸር ስራዎችን፣ የ traffic light ስራዎችን፣ የሊፍትንና የ escalator ስራዎችን እያመረተ ያለ ድርጅት ነው።
በ manufacturing ዘርፍ ላይ ሀገሪቷ ከግብርና ወደ manufacturing ዘርፍ እንድትሸጋገር ይፈለጋል ወይም ደግሞ ወደዛ process ውስጥ ነውና ያንን ሂደት ከማገዝ አንጻር የእናንተ ተቋም
የእኛ ተቋም ትልቁ የሚጫወተው role ምንድን ነው? ቴክኖሎጂ ሙሉ በሙሉ transfer የማድረግ ስራዎችን ነው የሚሰራው። እንግዲህ በ1969 ጥቅምት 21 የወጣ አንድ የአዲስ ዘመን ጋዜጣ አለና ከዛ ጊዜ ጀምሮ ስለ ቴክኖሎጂ ሙሉ በሙሉ እኛ እዚሁ አምርተን እኛ የራኛ አእምሮ ንብረት ሆኖ ኤክስፖርት ስለማድረግ የሚያስብ ትልቅ ተቋም ነው። ስለዚህ ሙሉ በሙሉ የሊፍትን አብዛኛውን ወደ 80% እዚሁ ነው የምናመርተው። ፈርኒቸሮችን ደግሞ ዓለም አቀፍ ደረጃ ላይ አሉ የተባሉት የ digital file cabinet ኦችን እያመረትን እየገጠምን እንገኛለን።
ኤክስፖርት የምታደርጉ ከሆነ የውጭ ምንዛሬን ከማስገኘት አንጻር እንደው ከውጭ ምንዛሬ ጋር በተያያዘ አስተዋጽኦ የእናንተ ተቋም?
Export of course እያደረግን ነበር። አሁን ግን ባለው የጥሬ እቃ አቅርቦት ማነስ ምክንያት የሀገር ውስጡን demand ብቻ ራሱ በሙሉ በሙሉ ማቅረብ አልቻለም። ስለዚህ ድርጅታችን ግን በ export standard የተዋቀረ ድርጅት ስለሆነ የተወሰነ የዶላር resource የሚያገኝበት መንገድ ቢኖረው ለአፍሪካም ጭምር የሚበቃ ድርጅት ቁመና ላይ አሁን ከ400 በላይ ቋሚ ሰራተኞችን ይዘን እያስተዳደርን እንገኛለን።
በድጋሚ እንኳን ደስ አለ።
አመሰግናለሁ።
ስሞት?
እንኳን አብሮ ደስ አለን። መንበሩ አዳነ እባላለሁ። ከሂውሜዲካ ኢቪ ከሚባል ድርጅት ነው። የጀርመን based international NGO ነው።
ኢትዮጵያ ውስጥ ከተቋቋመ ወደ 14 ዓመቱ ነው። ከዛ ነው የመጣሁት።
እንደ ዋንጫ እያየሁ ነውና በምን ዘርፍ ነው ያሸነፉት? የተለያዩ መስፈርቶች ተቀምጠዋል የአቢሲኒያ ኢንዱስትሪ ሽልማትን ለማሸነፍና በየትኛው ዘርፍ ነው?
ያ የሲቪል ማህበረሰብ ድርጅቶች ሽልማትን ያገኘ ነው። ሽልማቱ እንግዲህ እኛ ሳንሆን የሽልማት ድርጅቱ ስራችን በተለያየ መንገድ ካየ በኋላ ነው ይህ ሽልማት ሰጠን። ስለዚህ በጣም ደስ ይለናል። እኛ የምንሰራው normally የ humanitarian emergency ላይ እና የልማት ስራ ላይ የተሰማራ ነው። በተለይ ደግሞ ጤና ላይ ያተኮረ ስራዎችን የምንሰራው፣ በተለይ ለህብረተሰቡ ጤና ያላ የማግኘት እድላቸው በጣም አነስተኛ የሆኑ አካባቢዎች፣ ለምሳሌ እንደነ ሀመር አካባቢ፣ South ኦሞ እንደዚህ የመሳሰሉ ቦታዎች ሰርተናል እና ሶማሌ refugee ዎች ላይም እና ተፈናቃዮች ላይ እስካሁን ድረስ የስራ ነው። በተጨማሪ ደግሞ በከተማ ውስጥ ደግሞ በቤተሰብን ያተኮረ ቤተሰብ ተኮር ስራዎችንም እንሰራለን። Like ኦሮሚያ ውስጥ ትምህርት ቤቶች፣ ጤና ጣቢያዎች፣ እንደዚሁ ደግሞ አዲስ አበባም ላይ the same thing ስንሰራ ቆይተናል ላለፉት 14 ዓመታት።
በድጋሚ እንኳን ደስ አላችሁ።
አመሰግናለሁ።
እንኳን አብሮ ደስ አለን። ከጎንደር ከቅማንት ልማት ማህበር አያሌው ኪዴ መንገሻ እባላለሁ። የልማት ማህበሩ ስራ አስኪያጅ ነኝ።
ዋንጫ እያየሁ ነውና በምን ዘርፍ ነው ያሸነፋችሁት?
እንግዲህ በርካታ የልማት ስራዎችን ሰርተናል። የድካማችን ውጤት አግኝተናል። ማህበሩ ያስቀመጣቸው በርካታ አላማዎች አሉት። እኒህን አላማዎች በማሳካት በታታሪነት ሰርተናል። የዚህ ውጤት ነው፣ ይሄ የስራችን ውጤት ነውና በርካታ የልማት ማህበር ነው። በልማቱ በኩል አመርቂ ውጤት አምጥቷል።
እንደው ቅማንት ልማት ማህበር ከሌሎች የልማት ማህበሮች በምን የተለየ ስራዎችን ሰርቶ ነው እንደው የተሸለመው?
በተለይ በርካታ ትምህርት ቤቶች ላይ ሰርቷል። የተፈናቀሉ ዜጎችን ከእለት ምግብ መልሶ እስከ ማቋቋም ሰርቷል። የተቃጠሉ ትምህርት ቤቶችን መልሶ ወደ ነበሩበት በመመለስ በርካታ ስራዎችን ሰርቷል። ይሄ ብቻ አይደለም። በትምህርት ቤት አዳሪ ተማሪዎችን በእነሱ ላይ ከፍተኛ ድጋፍ አድርጎ የተሻለ ውጤት እንዲያመጡ ከፍተኛ ስራ ሰርቷል ማለት ነው። በርካታ ስራዎችን በዚህ መልክና በሌሎችም በርካታ ስራዎችን እየሰራ የመጣ የልማት ማህበር ነው ቅማንት ልማት ማህበር ማለት ነው። ይህም በመስራታችን ይሄ ድርጅት ደግሞ ካለንበት እኛን ለማበረታታት ይህን በማድረጉ በጣም ደስ ብሎናል።
ዋንጫ እያየው ነው። በምን ዘርፍ ነው ያሸነፈው?
ገበየው መኮንን እባላለሁ። የኢትዮጵያ ቤተሰብ መምሪያ ማህበር ምክትል ፕሬዚዳንት ነኝ። ከጎኔ አቶ አባዲ ከለዮ የድርጅቱ ዋና ስራ አስኪያጅ ነው። የምንሰራው በተዋልዶ ጤና ነው። ማህበራችን የበጎ ፈቃደኞች ማህበር ነው። በዚህ አገልግሎት ከ58 ዓመት በላይ ነፃ እንዲሁም ደግሞ የበጎ ፈቃደኛ አገልግሎት ሰጥቷል። ማህበራችን ከ23 ሺህ በላይ የሆኑ መደበኛና እንዲሁም እድሜ ልክ በጎ ፈቃደኞች አሉት። እኛ በመላው ኢትዮጵያ አገልግሎቱን በመስጠት እንገኛለን። የዛሬው የወርቅ ሽልማት የሰራተኞች፣ የበጎ ፈቃደኞች እንደዚሁም ደግሞ ተባባሪ ድርጅቶች ውጤት በመሆኑ ሁላችንንም እንኳን ደስ ያለን እላለሁ። ድርጅቱንም ደግሞ በጣም ነው የማመሰግነው። ከኋላ የምታያቸው የማህበራችን የስራ አስኪያጆች ናቸው፣ ቅርንጫፍ ስራ አስኪያጆች ናቸው። እንኳን ደስ ያላችሁ ተጠቃሚዎች፣ ህብረተሰቡ እንኳን ደስ ያለን። ወደፊት ስራችንን አጠናክረን እንሰራለን። የማህበሩ ስራ በተባባሪዎች በ partners እገዛ የተመሰረተ ስለሆነ እገዛችሁ አይለየን እላለሁኝ።
ከሌስ ፍራንስ ህጻናት ማሳደጊያ ድርጅት ቱሳ ኤሌሞ እባላለሁ።
ዋንጫ እያየሁ ነውና በምን ዘርፍ ነው የተሸለመው?
በሲቪል ማህበራት ድርጅት ዘርፍ ነው የተሸለምነው። ሌስ ፍራንስ የህጻናት ማሳደጊያ ድርጅት ከ1977 ዓመተ ምህረት ጀምሮ የተቋቋመ ድርጅት ነው። የውጭ በጎ አድራጎት ድርጅት ህጻናትን የሚያሳድግ ነው። ለህፃናቶቹ እንክብካቤ ያደርጋል። መጠለያ፣ ምግብ፣ ልብስ፣ የተለያዩ ሁለገብ አገልግሎት ይሰጣል። ከ KG እስከ 12ኛ ክፍል የራሱ ትምህርት ቤት አለው። ይሄ ድርጅት አንጋፋ ድርጅት ነው። በአቅሙ በደንብ የሚሰራ ድርጅት ስለሆነ ነው ይህንን እድል ያገኘ ነው።
እንደው ምን ያህል ልጆችን በስሩ ከ1977 ጀምሮ ነው ያለፉት እና ተቋሙ የተመሰረተበት ከዛ ጀምሮ ምን ያህል ሰዎች ወይም ህጻናትን ይዟል?
Specially direct አገልግሎት ያገኙት ከ3000 በላይ ህጻናቶች ይሆናሉ። Indirect ምናልባት ትምህርት ቤት የሚካፈሉት፣ በትምህርት ቤት አካባቢ የሚማሩት እስከ 20 30 ሺህ ተማሪ ይሆናሉ።
በድጋሚ እንኳን ደስ አለን።
እንኳን አብሮ ደስ አለን።
እንኳን አብሮ ደስ አለን። ግሩም ግርማ እባላለሁ ከአዲስ አበባ ተግባረ ፖሊቴክኒክ ኮሌጅ።
እንደው በምን ዘርፍ ነው ያሸነፋችሁት ይሄን ዋንጫ?
እኛ በኢንዱስትሪ ዘርፍ ነው ያሸነፍነው። ያው ኮሌጃችን ኢንዱስትሪ የሚቀላቀሉ የትጉሃን ሰልጣኞችን እያሰለጠነ እያበቃ ለኢንዱስትሪ የሚያበረክት አንጋፋ ኮሌጅ ነው። 82 ዓመት በማሰልጠን ዘርፍ ላይ የቆየ ነው። በዛ ልክ ውጤታማ ነው በሁሉም ነገር ለማለት ነው።
እንደው የሰው ኃይልን ከማምረት አንጻር ለኢንዱስትሪዎች ትልቅ አስተዋጽኦ እንዳለው ይታወቃል እና ከዛ አንጻር ምን ያህል ሰዎችን እያፈራችሁ ነው ያላችሁት? በተግባር የተፈተነ ተማሪ።
አሁን ላይ ኮሌጃችን በአመት ቢያንስ 10,000 ተማሪዎችን በአማካይ ያስተናግዳል፣ በመደበኛም ባጫጭርም። ይሄ ከተማይቷ የምትፈልገውን የክህሎት መር ብቃት ያለው ሰልጣኝ በማፍራት ኢንዱስትሪውን ለመደገፍ፣ ኢኮኖሚ ከመደገፍ አኳያ የምንሰራው ትልቅ ስራ ነው። ኮሌጁ ከተመሰረተ ባለፉት 82 ዓመታት ደግሞ ከ120 ሺህ በላይ ባለሙያዎችን ልክ እንደዚሁ በተመሳሳይ አሰልጥኖ ለሀገር ኢኮኖሚ እንዲያገዙ አበርክቷል ማለት ነው።
መለሰ ግዛው እባላለሁ። ከጄኔራል ዊንጌት ፖሊቴክኒክ ኮሌጅ ነው።
እንደው በምን ዘርፍ ነው የተሸለሙት?
ያው ኮሌጁ ከተቋቋመበት ጀምሮ ለኢንዱስትሪ የሚያስፈልጉትን ሙያተኞችን በማፍራት የሚታወቅ ኮሌጅ ነው። ከመስራቱ 1938 ሲጀምር ሀገራችን ላይ ያሉ ጥሩ ውጤት ያላቸው talent ተማሪዎች ሰብስቦ ያስተምር ነበር። በ30 ተማሪ ጀምሮ ዛሬ ደግሞ more ለኢንዱስትሪ ኦፕሬተር የሚሆኑ ሰልጣኞችን በማፍራት በአሁኑ ሰዓት almost 15,000 ተማሪዎች ተቀብሎ እያስተማረ የሚገኝና በዓለም አቀፍ ደረጃም የ ISO 29 1015 award ያገኘ፣ በተከታታይ ዓመታት በአዲስ አበባ ደረጃ በጥራትና ደረጃዎች አንደኛ ያወጣና ያው ዛሬ ደግሞ አጋጣሚ የተቋሙ ውለታ ተቆጥሮ ተቋሙ ብዙ ጊዜ politically ም economically ም socially ም ያደረጋቸው በጎ አስተዋጽኦች አሉ። በዋናነትም ከሀገር መሪ ጀምሮ የተለያዩ ተቋማት የሚመሩ ዜጎች የወጡበት፣ ከዛም አልፎ የኢንዱስትሪ ባለቤቶች፣ ባለሀብቶች፣ በአብዛኛው ኢኮኖሚ የሚያሽከረክሩ ሰዎች ከዛ ግቢ የወጡና ከማህበራዊ አገልግሎትም አርቲስቶችን፣ ደራሲዎችን፣ ሎሬቶችን ያወጣ ኮሌጅ ነውና ዛሬም አጋጣሚ ይሄ ውለታችን ተቆጥሮ ስራ ታስቦ ለአቢሲኒያ award ታጭተናል፣ ተሸልመናል። እኛም ለውድድር በቅተን thank you በመባላችን በመሸለማችን አዘጋጁን አቢሲኒያ award ከልቤ እያመሰገንኩኝ፣ እዚህ ደረጃ ስንደርስ ግን በዋናነትም በተለያየ ጊዜ የነበሩ የተቋሙ ዳይሬክተሮች፣ ዲኖች፣ የከተማ ከንቲባዎች፣ የሀገር መሪዎች ለተቋሙ ከፍተኛ አስተዋጽኦ አላቸው። በዋናነት ግቢ ውስጥ የነበሩ አስተማሪዎች፣ የአስተዳደር ሰራተኞችና አጠቃላይ እዛ አካባቢ የነበረ ህብረተሰብ የጋራ አስተዋጽኦና በዋናነቱ ደግሞ ለዛሬ ሽልማት እንድንታጭ ያበቁን የኛ ፍሬ ከኛ ያወጡ እነዚህ በጎ አስተዋጽኦ ያደረጉ የተማሪዎቻችን ናቸውና ለእነሱም ጭምር ምስጋና እያቀረብኩኝ አመሰግናለሁ።
ስሜ ሰላማዊት ዳዊት ይባላል። ከኢሚግሬሽን እና ዜግነት አገልግሎት እንግዲህ ያው አገልግሎቱን በመስጠት ተደራሽ በማድረግ በጣም በርካታ ተገልጋዮችን፣ የፓስፖርት ፈላጊዎችን እንደዚሁም ሌሎችን ኢሚግሬሽን የሚሰጣቸውን አገልግሎቶች በሙሉ በብዙ እጥፍ በመጨመር፣ በ3 እጥፍ ነው በዚህ አመት የጨመርነው። ወደ 1.1 ሚሊዮን ፓስፖርቶች አትመን መስጠት ችለናል። ይሄ ደግሞ እስካሁን ኢሚግሬሽን በአመት ከሚሰጠው ከፍ ያለ ነው። ከገቢም አኳያ በጣም ከፍተኛ የሚባል በ3 እጥፍ ከፍ ያለ ገቢ ሰብስበናል። በሌሎችም አገልግሎቶች ቁጥራቸው ከፍ ያለ ተገልጋዮችን በማገልገላችን እንደዚሁም ዘመናዊ ዲጂታል mechanism ኦችን እያሻሻልን በመምጣታችን የተሰጠን ነው።
እንደው ከቀጣይ ዓመት ጀምሮ ቤት ለቤት የፓስፖርት አገልግሎት ይጀምራል ተብሏል እና ከዛ ጋር በተያያዘ እንዴት ነው ተዘጋጅታችሁ ያላችሁ ዝግጅት?
አዎ፣ ባለፈው ያው ዝግጅት እንዳጠናቀቅን አሳውቀናል። በሚቀጥለው በጀት ዓመት፣ በተለይም በሚቀጥለው ዓመት የምንሰጠውም የፓስፖርት አይነት የሚቀየርበት እንደሚሆንም ገልጸናል። ስለዚህ ዝግጅታችን አጠናቀናል። ቴክኖሎጂውንም በመጠቀም እንደዚሁም ቤት ሆነው ከፍለው መጠቀም የሚችሉትን ደንበኞች እኛ ቢሮ ድረስ እንዳይመጡ ለማድረግ የፈጠርነው mechanism ነው።
መንግስቱ ከተማ እባላለሁ። የኢትዮጵያ Economic Association ዋና ስራ አስፈጻሚ ነኝ። Association ኑ እንግዲህ ያው ከተቋቋመበት 1983 ጀምሮ መስራች አባላቶቹን ጀምሮ በተለያየ ደረጃ በስራ አስፈጻሚ ኮሚቴነት የመሩትን እና ጠንካራ የአሶሲዬሽኑ ሰራተኞች በሰሩት ውጤት እኛ ዛሬ ላይ ያለነው ለአሶሲዬሽኑ ሽልማት ለመቀበል ደርሰናል እና ባስገኘው መልካም ውጤት professional አሶሲዬሽኖች ውስጥ ተሸለምነው ነው ማለት ነው።
እንደው አሶሲዬሽኑ እንደ ማህበር ምን አይነት ስራዎችን ነው እየሰራ የሚገኘው?
አሶሲዬሽኑ በዋናነት የተለያዩ ምርምር ስራዎችን እየሰራ ግብአቱን ወይም የምርምር ውጤቱን ለመንግስትና ለተለያዩ ባለድርሻ አካላት ያሰራጫል። እንደዚሁም ደግሞ የተለያዩ ስልጠናዎችን ይሰጣል። ኮንፈረንሶችና የተለያዩ ኩነቶችንም እያዘጋጀ የሀሳብ የሚንሸራሸርባቸውን መድረኮች የስራ እድል እየፈጠረ የምርምር ውጤቶች እንዲሸራሸሩ፣ ሀሳብን እንዲዳብር በውይይት ሲያደርግ ቆይቷል ማለት ነው በዋናነት።
ከታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት ስሜ አለባቸው ሲሳይ ይባላለሁ። እንግዲህ ማስተባበሪያ ጽህፈት ቤቱ ላለፉት 13 ዓመታት የታላቁ ህዳሴ ግድብ ግንባታ ፕሮጀክት ይፋ ከተደረገበት ጊዜ ጀምሮ ህዝብን በማስተባበር፣ በ public diplomacy፣ በህዝብ ተሳትፎ፣ በተፋሰስ ልማት በተመሳሰሉት ህዝብን በማንቀሳቀስ ግድቡ እዚህ ይደርስ ዘንድ የፋይናንስ ምንጭ በመሆን ገንዘቦችን በማሰባሰብ በሀገር ውስጥም በውጭ ያሉ ኢትዮጵያውያኖች ይህንን ግድብ ተጋግዘው ግድቡን አሁን የደረሰበት ደረጃ 96.96% እንዲደርስ አስተዋጽኦ በማድረጉ በማስተባበር ተልእኮ ማለት ነው።
እንደው እርስዎ እንደነገሩኝ ግድቡ ወደ ፍጻሜው ነው እና ያለው፣ እንደነዚህ አይነት ዋንጫዎችን ማግኘቱ ምን አይነት ሚናዎችን?
ይሄ ትልቅ ሌላውም ሁሉም ተግቶ የተሻለ ስራ ከሰራ ሁሉም መበረታታት እንደሚገባው፣ ለለፋ ለደከመ ሰው ደግሞ የማበረታቻ ይበል ይበርታ የሚባል ነገር ሲኖር ሌላውም ለጥረት ለስራ ለሀገር እንኳን ይሄ ትልቅ የሆነ ሀገራዊ ፕሮጀክት ይቅርና በግለሰብ ደረጃም ሰው ጥረት ሲያደርግ ለዛ እውቅና ሲሰጠው የበለጠ ያተጋል። ለሌላውም ደግሞ ትልቅ አርአያና ሞዴል የሚሆንበት ሁኔታ ይፈጠራል ማለት ነው።
እንኳን አብሮ ደስ አለን። ስሜ ዶክተር ኢስሐቅ በድሪ ይባላለሁ። የኦቶሪኖ የአንገት በላይ ሕክምና ማዕከል ቀዶ ሕክምና ማዕከል ነው የመጣሁት እና ማዕከላችን የቀዶ ሕክምና ማዕከላችን አሁን 25ኛ ዓመቱን እያከበረ ነው ከተመሰረተ ማለት ነው። እኛ የተመሰረትንበት ዓላማም በሀገራችን ረቂቅ የሆነውን የአንገት በላይ ቀዶ ሕክምና በተለይም የጆሮ ቀዶ ሕክምናን ኢትዮጵያ ውስጥ በማስፋፋትና አሁን ደግሞ ሌሎችንም ወጣቶች በማስተማር እንዲስፋፋ ለማድረግ የነበረን ዓላማ ስለተሳካልን ለዚህ ሽልማትን በመብቃታችን ከፍተኛ ደስታ ነው የተሰማኝ። በዚህ አጋጣሚ የአቢሲኒያ ሽልማት ድርጅትን የእኛን ስራ አይቶ ይገባቸዋል ብሎ ይህን ሽልማት በመስጠቱ ከልብ አመሰግናለሁ።
እንደው በእናንተ በተሰማራችሁበት የሕክምና ዘርፍ ላይ ወደ ውጭ እየሄዱ የሚታከሙና medical tourism ወይም የሕክምና ቱሪዝም የሚባለውን ከማስቀረት አንጻር ምን ያህል ነው የሚለው?
ከማስቀረት አንጻር ብቻ ሳይሆን reverse በማድረግ ከጎረቤት ሀገሮች ለምሳሌ ከሶማሌላንድ እንዲሁም ከጅቡቲ፣ ከኤርትራ ሁሉ ወደኛ እየመጡ ይታከማሉ። ከቦሳሶ እንዲሁ ማለት ይሄ ከፑንትላንድ ነው እና አንዳንድ ጊዜም ደግሞ ከሞቃዲሾም ጭምር ወደኛ እየመጡ ይታከማሉ። ይህ ማለት እኛ አሁን even ሶማሊኛ እስክንማር ድረስ እያስገደደን ነው ያለው። ይህ ማለት የ medical tourism በፊት እኛ ከመጀመራችን በፊት ወደ ውጭ ሀገር እየሄዱ እንዲታከሙ በጤና ጥበቃ ጭምር የቦርድ ወረቀት እየተሰጣቸው ነበር የሚሄዱት። አሁን እኛ ስንጀምር ይህንን ስራ እኔ የተማርኩት ጀርመን ሀገር ነው። ጀርመን ሀገር ይህንን ትምህርት ስማር የቀዶ ሕክምና ትምህርቱን ከተማርኩ በኋላ sub specialize በማድረግ እዛው ሀገር ማስተማር ደረጃ ደርሼ ነበር። እቃዎችን ሁሉ ይዤ እዚህ መጥቼ በ investor ነት ነው ኦቶሪኖ ክሊኒክን የጀመርኩት እና ያኔ ስንጀምር በእኛ ዘርፍ ክሊኒክ አልነበረም። በእኛ ዘርፍ ብቸኛ ክሊኒኮች እኛ ነበርን እና ይህንን ስራ በመስራት በማስተዋወቅ አለ አይደል እዚህ ሀገር ይቻላል ወይ ይባል በነበረበት ሁኔታ ከዛ አውጥተን አሁን ከውጭ ሀገር ሁሉ እኛ ጋር እየመጡ እንዲታከሙ በማድረግ በመቻላችን በ10 ሺዎች ለሚቆጠሩ ዜጎቻችን የመስማት ችሎታቸውን እንደገና መመለስ በመቻላችን ከፍተኛ ደስታ ነው የሚሰማን።
በድጋሚ እንኳን ደስ
እንኳን አብሮ ደስ አለን። Thank you፣ አመሰግናለሁ።